የተወደዳችሁ የእግዚአብሔር ቤተሰቦች ተመልካቾቻችን፣ ሰላም ለእናንተ ይሁን። ይህ ቤተሰባችን የተሰኘው ዝግጅታችን ነው። በዛሬው ዕለት ለመልካም ጋብቻ የሚያስፈልጉ ሶስቱ ቅመሞች ምንድን ናቸው? እነዚህን ቅመሞች አብረን እንመለከታቸዋለን፣ አብረን እናጣጥማቸዋለን። ተከታተሉ። ለተዋጣለት ጋብቻ ምክንያት ናቸው የሚባሉት ሁነኛ ግብአቶች ተፈልገው የማይገኙ እጅግ የሚከብዱ ትልቅ ነገሮች አይደሉም። እጅግ ቀላል ናቸው። ዛሬ እዚህ ልትጀምሩት ወይንም ደግሞ ከተወሰነ ጊዜ በኋላ ልትጀምሩት ወይንም ደግሞ አንድ ቀን እጀምረዋለሁ ብላችሁ የምታስቡት ጋብቻ እነዛ ባለትዳሮች ሊለማመዷቸው የሚገቡት ልምምዶች ምንድን ናቸው? ይህንን በደንብ አብረን እንመለከታለን። እነዚህ ልምምዶች እንደ ቅመም በጋብቻ ውስጥ በትዳር ውስጥ እንደ ቅመም የሚያገለግሉ ነገሮች ናቸው። እነርሱም አንደኛ አብሮነት፣ ሁለተኛ ንጹሕ ተግባቦትና ሶስተኛ ከልብ የሆነ መሰጠት ናቸው። ዕለት ዕለት እያንዳንዳችን ከእግዚአብሔር ጋር ያለንን ግንኙነት እንከን እንዳይኖረው ማድረግ ያለብን ጥረት እንደተጠበቀ ሆኖ ልክ እንደዚሁ እርስ በርሳችን ለሚኖረን ግንኙነት እነዚህን ቅመሞች እንከን አልባ በሆነ መንገድ መጠበቁ ትዳራችንን የተዋጣ እንዲሆን ያደርጋል ብለን እናምናለን። ይህንን የቤት ስራ እያንዳንዳችን ልንሰራውና ልንጠብቀው የሚገባን የቤት ስራ ነው። የመጀመሪያው ቅመም አብሮነት ነው። በዘፍጥረት 2:18 ላይ እንደተጻፈው እግዚአብሔር አምላክም አለ፣ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለት ተብሎ በተጻፈው መሰረት በትዳር ውስጥ የአብሮነት ቅመም በብዙ ጥናቶች የተረጋገጠ ነው። ቁጥር አንድ የጋብቻ ቅመም እንደሆነ በብዙ ባለትዳሮች ሕይወት ውስጥ ተጠንቶና የታየ እንደዚሁም ደግሞ በሚገባ ተፈትኖ ያለፈ ነገር ነው። አብሮነት ለጋብቻ እጅግ አስፈላጊ ነው። ሔዋንን ሰይጣን ሲያስታት አዳም አብሯት ቢኖር ኖሮ አሁን ላይ ቆመን ስንገምት አያስታትም ነበር ብለን መገመት እንችላለን። ሙሉ በሙሉ እርግጠኞች ባንሆንም አንዱ ምክንያት እሱ ሊሆን ይችላል። እንዲያው ያስታት ዘንድ ወደ እርሷ ብቅ ለማለት አይደፍርም። ዲያብሎስ የተጠቀመው በአብሮነታቸው ላይ የተፈጠረውን ክፍተት ነበረ በአዳምና በሔዋን መካከል። የብዙ ባለትዳሮች ረጅም ዕድሜ በአንድነት የመኖራቸው ምስጢር ሳይለያዩ አብረው መኖራቸው ነው። በዘመናችን አብሮነት አልባ ስለሆኑት ባለትዳሮች ብዙ እንሰማለን፣ እናያለን። በተለያየ ጫና ምክንያት ባልና ሚስት አብረው ከመኖር ይልቅ ተለያይተው በመኖር ከትዳራቸው ውስጥ ይህ ወሳኝ የሆነ ቅመም በመጥፋቱ ትዳራቸው አልጫ ሆኖባቸው የሚኖሩ ቤታቸው ይጠራቸው። ወገኖቼ እንደ ባለትዳር በአብሮነታችሁ ላይ አትደራደሩ። አለበለዚያ ትዳራችሁ ለአደጋ ይጋለጣል። ዛሬ የተለመደው ሚስት በኢትዮጵያ ወይንም ባል ኢትዮጵያ፣ ሚስት አረብ ሀገር ወይንም ሌላ አገር ሆነው ትዳራቸው በ correspondence በመላላክ ለመጠበቅ የሚሞክሩ አሉ። ይሄ ትክክለኛ የትዳር አቅጣጫና የትዳር አቋም አይደለም። በመጽሐፈ መክብብ ምዕራፍ 9 ቁጥር 9 ላይ እንዲህ ተብሎ ነው የተጻፈው፣ በሕይወትህ አንተም ከፀሐይ በታች በምትደክምበት ድካም ይህ ዕድል ፈንታህ ነውና ከንቱ በሆነ በሕይወት ዘመን ሁሉ ከፀሐይ በታች በሰጠህ በከንቱ ዘመን ሁሉ ከምትወዳት ሚስት ጋር ደስ ይበልህ። እንደዚሁም ደግሞ በከንቱ ዘመንሽ ሁሉ ከምትወጂው ባልሽ ጋር ደስ ይበልሽ። አብሮነት የግድ አስፈላጊ ነው በባለትዳር መካከል። እኔ ከባለቤቴ ጋር ያለኝን የአብሮነት ልምምድ ከስራ ስመጣ ከመንገድ ጠብቃ ስትቀበለኝ፣ አንዳንድ ጊዜ ብቻችንን ቤት ውስጥ ስንውል የሚኖረን ውይይት ይህ የበለጠ በመካከላችን ያለውን አንድነት፣ አብሮነት የበለጠ የሚያበለጽግና አብረን ለመቀጠል በሚያስችለን ሁኔታ ላይ በትክክለኛው track ላይ እንድንገኝ የሚረዳን ነገር ነው። በእጮኛምነት ጊዜ አብረን ለመሆን እንዴት እንደምናፍቅ ያሳለፍን ሰዎች እናውቃለን። በካፌው፣ በሬስቶራንቱና በመሳሰሉት ሁሉ ልክ እንደ ፍየል ጡት ሁለት ሆነን በተደጋጋሚ ስንታይ አንዳችን መሸማቀቅ የለብንም። ከተጋባንስ በኋላ ይህ ልምዳችን ይቀጥላል ወይ? በእጮኛምነት ጊዜ እንደዛ የምናፍቀውና የምንጠነቀቅለት አብሮነት ከተጋባን በኋላ መቀጠል እንደሚኖርበት እርግጠኞች መሆን መቻል አለብን። ሰው ብቻውን ይሆን ዘንድ መልካም አይደለም የተባለው ለአዳምና ለሔዋን ነው። አብሮነትን መዘንጋት ወይንም በሌላ አማራጭ መተካት ፈጽሞ እግዚአብሔር የሚወደው ልምምድ አይደለም። የተሻለ ኑሮ በመሻት ሌላው ስላደረገ ከማን አንሳለሁ በሚል ስሜት አብሮነትን የሚፈታተን ምርጫና ውሳኔ በትዳር ውስጥ ከተከናወነ የዚያ ትዳር ዋናውና ወሳኙ ቅመም ስለተወገደ ጣዕሙ ይበላሻል፣ ለመከራና ለአደጋም ያጋልጣል። የእግዚአብሔር ቃል ግን በዚህ መልክ የሚያደፋፍረን በሕይወትህ አንተም ከፀሐይ በታች በምትደክምበት ድካም ይህ ዕድል ፈንታህ ነውና ከንቱ በሆነ በሕይወት ዘመን ሁሉ ከፀሐይ በታች በሰጠህ በከንቱ ዘመን ሁሉ ከምትወዳት ሚስት ጋር ደስ ይበልህ፣ በከንቱ ዘመንሽ ሁሉ ከምትወጂው ባልሽ ጋር ደስ ይበልሽ በማለት ነው የሚያደፋፍረን። ሁለተኛው ቅመም ንጹሕ ተግባቦት ነው። ያልተበረዘ፣ ያልተከለሰ፣ matured የሆነ በሳል የሆነ ተግባቦት ነው። በመጽሐፈ ሳሙኤል ቀዳማዊ ምዕራፍ 1 ከቁጥር 1 እስከ 2 እና በዛው ምዕራፍ ውስጥ ምዕራፍ ከቁጥር 5 እስከ 8 የአንድን ቤተሰብ ታሪክ እናያለን። ታሪኩ እንደዚህ ይነበባል። በተራራማው በኤፍሬም ሀገር ከአርማቴም መሴፋ የሆነ ስሙ ሕልቃና የተባለ ኤፍሬማዊ ሰው ነበረ። እርሱም የኢያረምኤል ልጅ፣ የኤልዮ ልጅ፣ የቶሁ ልጅ፣ የናሲብ ልጅ ነበረ። ሁለትም ሚስቶች ነበሩት። የአንዲቱም ስም ሐና የሁለተኛይቱም ስም ፍናና ነበረ። ለፍናናም ልጆች ነበሯት፣ ለሐና ግን ልጅ አልነበራትም። ሐናንም ይወድ ነበርና ለሐና 2 እጥፍ እድል ፈንታ ይሰጣት ነበረ። እግዚአብሔር ግን ማኅፀኗን ዘግቶ ነበረ። እግዚአብሔር ማኅፀኗን ዘግቶ ነበርና ጣዋንቷ ታስቆጣት ታበሳጫትም ነበረ። በየዓመቱም እንዲህ ባደረገ ጊዜ እርሷም ወደ እግዚአብሔር በምትወጣበት ጊዜ ታበሳጫት ነበር። ሐናም ታለቅስ ነበር፣ አንዳችም አትቀምስም ነበረ። ባሏም ሕልቃና ሐና ሆይ ለምን ታለቅሻለሽ? ለምንስ አትቀምሽም? ለምንስ ልብሽ ያዝንብሻል? እኔስ ከ10 ልጆች አልሻልሽምን? ይላል። ሕልቃና ሚስቱን ሐናን ይወዳታል። በቁጥር 5 ላይ ይህንን እውነት የሚያጸና አባባል ነው። ከዚህ ፍቅሩ የተነሳ በብስጭቷ ጊዜ እርሷን ለማጽናናት ንጹሕና ከልብ የሆነ መንገድ ፍቅሩንም ሆነ ማጽናናቱን ሲገልጽላት እንመለከታለን። እንዲህ ነበር ያላት፣ ሐና ሆይ ለምን ታለቅሻለሽ? ለምንስ አትቀምሽም? ለምንስ ልብሽ ያዝንብሻል? እኔስ ከ10 ልጆች አልሻልሽምን ነው ያላት። ይሄ በጣም matured የሆነ በሳል የሆነ የተግባቦት አካሄድ ነው። አስገራሚ አገላለጽና የማጽናኛ ቃላት የተሞሉበት ለሚስቱ ምን ያህል እንደሚያስብ የሚያሳዩ ቃላቶች ናቸው። ለእርሱ አለመብላቷና አለመጠጣቷ አንዳችም አለመቅመሷ ግድ ይሰጠዋልና በሚገባ ነው ፍቅሩን በመግለጽ ከጎኗ መሆኑን ሊያስረዳትና ሊያረጋግጥላት የሞከረው። ንጹሕና ቀና ተግባቦት ለትዳር ደስተኝነት እጅግ አስፈላጊ የሆነ ቅመም ነው። ሙያ በልብ ነው፣ እዚህ ላይ አይሰራም። ሙያ በአንደበትም ይሆናል። ብዙውን ጊዜ ለአበሾች ትልቁ ችግራችን ፍቅራችንንና ውዴታችንን ለትዳር ጓደኞቻችን ለመግለጽ ይከብደናል። አላደግንበትም። የተለማመድነው ባህል አይደለም። ግን ሙያ በአንደበትም ይገለጻል። ፍቅራችንን በልባችን ብቻ ሳይሆን በአንደበታችንም መግለጽ ግድ ይለናል። በአንደበት ማቁሰልም እንዳለ ሁሉ በአንደበት መፈወስና ማስደሰትም አለ። ይህንን መዘንጋት የለብንም። የብዙ ባለትዳሮች በተለይ በእኛ በኢትዮጵያውያን ዘንድ በልባችን ባለው ፍቅር እጅግ ስለምንተማመን በአንደበታችን መግለጹ ይህን ያህል አስፈላጊ አይደለም ብለን እናምናለን። ፍቅራችን እያንደበታችን በገለጽን ጊዜ የሸነገልን ወይንም የተሸነገልን ይመስለናል። ይሄ የተሳሳተ አመለካከት ነው። ይህ ልክ አይደለም። ይልቅስ ፍቅራችንን ደም እንባ እያለቀስን መግለጽ የሚቀናን በሞት የተለያየን ጊዜ ነው። ይሄ ነው በጣም የሚያሳዝነው። ፍቅረኞቻችን፣ የትዳር ጓደኞቻችን ከኛ በተለዩ ጊዜ ነው ያኔ በጣም አምርረን የምናለቅሰው። ፍቅራችንን መግለጽ የምንፈልገው እና የምንሞክረውም ያኔ ነው። ይህ ለሟችም ለቋሚም የሚጠቅም አይደለም ወገኖቼ። በአጸደ ስጋ እያለን ፍቅራችንን መገላለጹ ለትዳራችን ሁነኛ ነገር ነው። እርሱ ለእርሷ ሲገልጽ ለምሳሌ አንቺ በሴቶች ዘንድ የተዋብሽ ሆይ ያላወቅሽ እንደሆነ የመንጎችን ፍለጋ ተከትለሽ ውጪ፣ የፍየል ግልገሎችሽንም በረኞች ድንኳን አጠገብ አሰማሪ ብሎ ነው የሚገልጸው በመኃልየ መኃልይ ዘሰሎሞን ላይ። ምዕራፍ 1 ቁጥር 9 ላይ ደግሞ ወዳጄ ሆይ በፈርዖን ሰረገሎች እንዳለ ፈረስ መሰልሁሽ ነው የሚላት። ምዕራፍ 4 ቁጥር 8 ላይ ደግሞ ሙሽራዬ ሆይ ከሊባኖስ ከኔ ጋር ነይ፣ ከሊባኖስ ከኔ ጋር ነይ፣ ከአማና ራስ ከሳኔርና ከኤርሞን ራስ ከአንበሶች መኖሪያ ከነብሮችም ተራራ ተመልከች እያለ ነው የሚገልጽለው። እንደገና በቁጥር 9 ላይ ምዕራፍ 4 እህቴ ሙሽራ ሆይ ልቤን በደስታ አሳበርሽው፣ አንድ ጊዜ በዓይኖችሽ ከአንገትሽ ድሪ፣ በአንዱም ልቤን በደስታ አሳበርሽው ነው የሚለው። ከእግዚአብሔር ቃል ላይ ይህ እንደተጻፈ እርግጠኞች ናችሁ? አይገርማችሁም? እንደገና በቁጥር 9 ላይ ምዕራፍ 6 እርግቤ መደምደሚያዬም አንዲት ናት፣ ለእናቷ አንዲት ናት፣ ለወለደቻትም የተመረጠች ናት። ቆነጃጅትም አይተው አመጎሳት፣ ነገስታትና ቁባቶችም አመሰገኗት ነው የሚለው። ምዕራፍ 7 ቁጥር 6 ላይ ራስሽ እንደ ቀርሜሎስ ተራራ በላይሽ ነው፣ የራስሽም ጠጉር እንደ ሐምራዊ ሐር ንጉሱ በሹሩባው ታስሯል ነው የሚለው። ስንቶቻችን እንግዲህ ባሎች ሚስቶቻችንን በዚህ መልክ እናደንቃለን፣ በዚህ መልክ እንግባባቸዋለን፣ በዚህ መልክ ከፍ ከፍ እናደርጋቸዋለን። የሚገርም ነው። እርሷን በተራዋ ለእርሱ እንደዚህ ትላለች። በዛው በመኃልየ መኃልይ ዘሰሎሞን ላይ ምዕራፍ 1 ቁጥር 7 ላይ ነፍሴ የወደደችህ አንተ ንገረኝ፣ ወዴት ታሰማራለህ? በቀትርስ ጊዜ ወዴት ትመሰጋለህ? ስለምንስ ከባልንጀሮች መንጎች በኋላ እቅበዘበዛለሁ? በቁጥር 16 ላይ ውዴ ሆይ እነሆ አንተ ውብ ነህ፣ መልከ መልካም ነህ፣ አልጋችንም ለምለም ነው ብላ ነው የምታሞግሰው። በቁጥር 8 ላይ እናንተ የኢየሩሳሌም ቆነጃጅት ሆይ አምላችኋለሁ፣ ውዴን ያገኛችሁት እንደሆነ እኔ ከፍቅር የተነሳ መታማሚ ንገሩት ብላ ነው የምትገልጸው። ለመሆኑ እጅግ የሰነበትን ባለትዳሮች በዚህ መልክ ፍቅራችሁን ለትዳራችሁ ጓደኞቻችሁ ገልጻችሁ ታውቃላችሁ ወይስ for granted ወስዳችሁት ሁልጊዜ በቃ ምን የት ትሄዳለች የት ይሄዳል ተባብላችሁ ነው የምትቆዩት? መቼም በሁሉ ነገር ጽንፍ መያዝ ስለምንወድ እንጂ ኃጢአት ሆኖ አይደለም እንደዚህ ለትዳር ጓደኛ ፍቅርን መግለጽ። በዚህ ጉዳይ ከቀድሞዎቹ ይልቅ የአሁኖቹ ባለትዳሮች ሳይሻሉ የሚቀሩ አይመስለኝም። በቅድስናና በንጽህና ይህንን ልምምዳችሁን እንድትቀጥሉበት እኔም ዛሬ አደፋፍራችኋለሁ። ሶስተኛው ቅመም ከልብ የሆነ መሰጠት ነው፣ commitment። ዘፍጥረት 2:24 ላይ እንዲህ ይነበባል። ስለዚህ ሰው አባትና እናቱን ይተዋል፣ በሚስቱም ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ ይላል። ይህ ማለት ትዳር ከመመስረታችን በፊት ከምንም በላይ ቅድሚያ የምንሰጠውን ነገር ከትዳር በኋላ ግን ያንን ቅድሚያ መከለስ የምንገደድበት ሁኔታ ላይ ነው። እንደ እግዚአብሔር ቃል ከትዳር በኋላ ቅድሚያ ልንሰጥ የሚገባ ለትዳር ጓደኛ ነው። ሌሎች ቅድሚያዎች ይከተላሉ እንጂ ከትዳር ጓደኛ በፊት አይቀድሙም። የስራና የኃላፊነት ጫና ሲበዛ፣ የኑሮ ውጣ ውረድ በዝቶ እባክህ ተወኝ እየየም ሲዳላ ነው ማለት ስንጀምር ተግባቦትም ሆነ አብሮነት መደረግ በሚገባው መንገድና ሁኔታ ላይከናወን ይችላል። ሁሉም ስለማይሟላ ማለት ነው። ሆኖም ግን በትዳር ውስጥ አንዳችን ለአንዳችን ያለን ከልብ የሆነ መሰጠት ግን ከስፍራው ንቅንቅ ሊል አይገባም። አንዳችን ለአንዳችን ነው የምንኖረው። መሰጠት ከምግባር ባለፈ የእምነትና የመታመን ጉዳይ ነው። በልባችን ቅድሚያ ሰጥተን በኃላፊነት የምናከናውነው ነገር ነው መሰጠት። ዘዳግም ምዕራፍ 7 ከቁጥር 7 እስከ 9 ላይ ያለው ቃል እንዲህ ይነበባል። እግዚአብሔርም የወደዳችሁና የመረጣችሁ ከአሕዛብ ሁሉ በቁጥር ስለበዛችሁ አይደለም፣ እናንተ ከአሕዛብ ሁሉ በቁጥር ጥቂቶች ነበራችሁና፣ ነገር ግን እግዚአብሔር ስለወደዳችሁ ለአባቶቻችሁም የማለላቸውን መሐላ ስለጠበቀ፣ ስለዚህ እግዚአብሔር በጽኑ እጅ አወጣችሁ፣ ከባርነትም ቤት ከግብፅ ንጉሥ ከፈርዖን እጅ አዳናችሁ። አንተም አምላክ እግዚአብሔር እርሱ አምላክ እንደሆነ ለሚወዱትም ትእዛዙንም ለሚጠብቁ ቃል ኪዳኑንና ምሕረቱን እስከ ሺህ ትውልድ ድረስ የሚጠብቅ የታመነ አምላክ እንደሆነ እወቅ ተብሎ ነው የተጻፈው። ከልብ የሆነ መሰጠትን ተግባራዊ ለማድረግ የምንከተላቸው ሶስት መሰረታዊ መርሆች አሉ። እነርሱም በዝርዝር ከእግዚአብሔር ቃል አንጻር ስንመለከታቸው ይህንን ይመስላሉ። አንደኛ፣ በዘዳግም ምዕራፍ 7 ቁጥር 7 ላይ እግዚአብሔር ለእስራኤል ያለውን መውደድና ምርጫ አስመልክቶ እግዚአብሔር የወደዳችሁና የመረጣችሁ ከአሕዛብ ሁሉ በቁጥር ስለበዛችሁ አይደለም፣ እናንተ ከአሕዛብ ሁሉ በቁጥር ጥቂቶች ነበራችሁና ተብሎ በእግዚአብሔር ቃል ላይ በተጻፈው መሰረት ለትዳር ጓደኞቻችሁ ያላችሁ ፍቅር አጋፔ በሆነው ጠንካራ መሰረት ላይ መስርቱት። ይኸውም በሚያልፍ ነገር ላይ ሳይሆን በማያልፈው መንፈሳዊነት ላይ ልንመሰርት ይገባል ማለት ነው። ሁለተኛ፣ በዘዳግም ምዕራፍ 7 ቁጥር 8 ላይ እግዚአብሔር ለእስራኤል ያለውን ኪዳን አስመልክቶ ነገር ግን እግዚአብሔር ስለወደዳችሁ ለአባቶቻችሁ የማለላቸውን መሐላ ስለጠበቀ ስለዚህ እግዚአብሔር በጽኑ እጅ አወጣችሁ፣ ከባርነትም ቤት ከግብፅ ንጉሥ ከፈርዖን እጅ አዳናችሁ ተብሎ በእግዚአብሔር ቃል በተጻፈው መሰረት በጋብቻችሁ ወቅት በእግዚአብሔርና በእግዚአብሔር ጉባኤ ፊት የገባችሁትን ቃል ኪዳን እስከ ዕለተ ሞታችሁ ድረስ መጠበቅ ይኖርባችኋል። ይህ አንዱ የመሰጠታችሁ መገለጫ ነው። ሶስተኛ፣ በዘዳግም ምዕራፍ 7 ቁጥር 9 ላይ እግዚአብሔር ለእስራኤል ያለውን ኪዳን አስመልክቶ አንተም አምላክ እግዚአብሔር እርሱ አምላክ እንደሆነ ለሚወዱትም ትእዛዙን ለሚጠብቁ ቃል ኪዳኑንና ምሕረቱን እስከ ሺህ ትውልድ ድረስ የሚጠብቅ የታመነ አምላክ እንደሆነ እወቅ ተብሎ በእግዚአብሔር ቃል ላይ በተጻፈው መሰረት ለገባነው ኪዳንና ለመሰረትነው ንጹሕ ፍቅር ፍጹም ታማኝነት እንዲኖረን ያስፈልጋል። በአዲስ ኪዳን በኤፌሶን 5:25 ላይ እግዚአብሔር አምላክ የጋብቻን ክቡርነት አጽንኦት ለመስጠት ሲል የቤተ ክርስቲያንና የክርስቶስን ጋብቻ እንደ አብነት እንድንወስድ አድርጎ ሲያስቀምጠው እንዲህ ይላል። ባሎች ሆይ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን ውደዱ። በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ ነው የሚለው። ጌታ ኢየሱስ ክርስቶስ ቤተ ክርስቲያንን የወደደው በታላቅ እና በሚደንቅ ፍቅር በኃያልና በሚያስገርም መሰጠት ነው። ይህንን በተግባር የገለጸው ራሱን ለቤተ ክርስቲያን ሕልውናና መዳን እስከ ሞት ድረስ አሳልፎ በመስጠት ነው። እግዚአብሔር ይርዳችሁ። ተባረኩ።